ግን እግዚአብሔር ይመስገን ያገኘ
ጎጅም ሆነ ሀይሚ ያጣሽው ነገር አተሸዋል ነው፣ ድጋሚ አይመለስም። የብዙ ሰው ማስረበሽ ነው የሚሆነው።
ቡቡ ሲመጣ እንደዚህ ካየ እርግጠኛ ነኝ ይደብረዋል። ደግሞ አንተን እያየው ቡናዬ እንዳያር መቼም አንተን ሳይ
አንተን ሳይ አይሆንልኝም የኔ ሸበላ ካጠገቤ ዞር በልልኝ ቡናውን ላሳርረው ነው እያለች ነው ሀይሚ።
እንደዚህ ላድርገው።
አልቅሰሻል እንዴ?
አላለቀስኩም።
የት እይታ ኮፒ ትጣላላችሁ? እግዚአብሔርን እንዴት እንዳለቀሰባት ማልቀሷን ደብቀው ማለት ነው። በኋላ ግን እሱም ሊያለቅስ
አትዋሺ። አልቅሳለች ቤኪ?
አላለቀስኩም።
አልቅሳለች። ለምን? እስኪ
የሰው ልጅ ምንም ቢሆን ምን ካለፈ አለፈ ነው። ላለፈ ነገር ግን አስር እያነሱ መጸጸት ጥሩ አይደለም ብዬ ነው የማስበው እኔ በእኔ በኩል። ቤተሰቦችም የራሳችሁን ሀሳብ ተናገሩ እስኪ።
ደፍሮሷል እኮ አይንሽ።
እሰይ።
እኔ ማላቅሽ ነው ይመስልሽ። ለምንድን ነው ያለቅ
ብሩክ አለማየሁ ሀይሚ ስታለቅስ እንዴት ነው አይኗን የማያውቀው? እሷም ተናግራለች። ቡቦ ያቅብኛል ያብድብኛል ብላ ነበረ።
ምናልባት እሱ ነው፣ ሌላ ምን አለ?
የስፎግራቸው ምን አለመሰላችሁ? የጎማ ክዳን ይዞ ብርጭቆ ለመክደን ሲሉ ልካር ነው ብዬ ፎግራቸዋል አላለም።
በቃ normal normal ነው ማለት ነው።
እኔ ወንድሜ 2017ን አመለጠ ሳያለቅስ ብዬ ነበር። ያው የቤተሰብ ጉዳይ ነው ያስለቀሰው። ከጅራ ሁሉም ወንድ ሲያለቅስ አንድ የአለማየሁ ልጅ ነበር ያላለቀሰ። ዛሬ የቤተሰብ ፍቅር አሸነፈው፣ አለቀሰ።
ወንድሞቹ ይወዳቸዋል። እሱ መናገር አልቻለም። ልናገርላችሁ።
በዚች ውስጥ ኧረ ወይኔ ይሄን ያህል ጊዜ ተለያይታችሁ እንዲህ የምትላቀሱ ከሆነማ ጉድ ነው። ወይኔ ወይኔ የአረብ ሀገር እህቷ።
ሀብቴ መሌ ይወዳቸዋል። እግዚአብሔር ደህና አድርጎ አንድ ቀን እናስተዋውቃችሁ ይሆናል እናንተም።
ከቤተሰብ ስለራቀ ሳይሆን አንደኛው ወንድሙ ጋር ይመስለኛል የሆነ ችግር አለ። ያ ችግር ነው ያስለቀሰው።
በቃ አልኳችሁ እኮ።
እግዚአብሔርን እንደዚህ ባለሙያ ነው።
ቀብራራው ወንድማችን፣ ቀብራሪት ቅመማችን ሰላምና ደስታችሁን ያብዛላችሁ። ይሄን አመት ባለፈው አመት ተፈትነናል፣ ብዙ ነገር አጥተናል ብለሻል ሀይሚዬ። ባጣሽው ነገር ላይ ድጋሚ ባትጸጸች ደስ ይለኛል። ማለት ግልጽ ላታረጊው ነገር ወደ ቤተሰቦችሽ ጋር ይዘሽ እየመጣሽ ብዙ ጊዜ ማለት የማይገለጽ ነገር ከሆነ እዛው ቢቀር የተሻለ ነው ብዬ አስባለሁ። እንደኔ እንደኔ የማይጠቅምሽ ነገር ከሆነ ደግሞ ወደ ኋላም ብትተይው አስፈላጊ ካልሆነ አልሆነም ነው በቃ። ብዙ ጊዜ የማይጠቅማችሁን ነገር ይወስድና የሚጠቅማችሁን ነገር ይሰጣል ነው እያለች ያለችው። እንግዲህ ምናልባት እሷ ህይወት ላይ አንድ የፈጠረባት discuss ይኖራል ብዬ ነው ያሰብኩት እኔ ማለት ነው። አላቅም እንግዲህ። ስለዚህ ቤተሰብም ያው የራሱን ተጽዕኖ የፈለገውን ነገር እያሰበ ይሄ ቢሆን ይሄ ነው ከሚል እንዲህ አይነት ነገር ግልጽ ላታረጊው ነገር ወደ ሚዲያ ባታመጪው በጣም ጥሩ ነው። ቡቡዬ እንግዲህ 2017ን አለፈ ሳያለቅስ ብለን ስንንቀባረር ቆይተን ዛሬ ያው በፍቅር በቤተሰብ ፍቅር ጠብ ብሎ አለቀሰ። እንግዲህ ምን ታደርጉታላችሁ እንደሚመስለኝ እንግዲህ ያው ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? ምሽታችሁ እንዴት ነበረ? በዓሉ እንዴት አሳለፋችሁት? እንዴት ናችሁ? ዛሬ ከሀይሚና ከብሩኬ ውጪ ያለቀሰ ሰው አለ የለም? እስኪ comment ስር ጻፉ። የከፋችሁ የደበራችሁ ትኖራላችሁ ብዬ አስባለሁ። ግን እኔ እንዳይከፋችሁ ጠዋት ቪዲዮ ሰርቻለሁ። እኔ ግን ዘንድሮ አላለቀስኩም። ቤተሰቦችን በጣም ደስተኛ ነበሩ፣ እግዚአብሔር ይመስገን። እንዲያውም ቦቱም ቪዲዮ ላይ ነበረ ቤት ውስጥ ያለውን ነገር ሲያሳዩኝ ቪዲዮ ለ3 ሰዓት ቡና አቦል ተፈልቶ እስኪ ከትም ድረስ ለ3 ሰዓት ድረስ እኔ አሞኝ ነበር እንደነገርኳችሁ ጉንፋን ትንሽ ተኝ ተብሎ ተፈቅዶልኝ ከፍቼ ወደዛ ወደዚህ ሲንጎራደዱ ሳይ ነው የዋልኩትና ዘንድሮ እኔ አላለቀስኩም። ያው ሁል ጊዜ ያጋጥማል እንዲህ አይነት ነገር ማልቀስ ማለት ነው። ነገር ግን ዛሬ ብሩኬ እንግዲህ ለመጀመሪያ ጊዜ 2018 ሲቀበል ሀይሚዬም ብሩኬም አልቅሰዋል። ሀይሚም የራሷ ያሳለፈችው ታሪኮች አንዳንድ ነገሮች እነሱ አስለቅሰዋታል። ግን ሊያስለቅሱሽ አይገቡም ነው ባይነኝ እኔ ሀይሚ። ምክንያቱም ያኔ ነገሩን ባላቀውም እንደ ንግግሯ ስረዳት የሚጠቅማችሁን ሳይሆን የማይጠቅማችሁን ሰው ሲሰጣችሁ የሚጠቅማችሁን ነገር እያለች ነው ያለችው። ስለዚህ በሰውም ሆነ በምንም ሆነ በምን ያ ነገር አልፏል። በቃ ያለፈ ነገር past ነው፣ ብሩኬ እንዳለው ማለት ነው። ሁል ጊዜ ነገሮች ግልጽ ለማይሆኑ ነገሮች ሚዲያው ላይ ይዘሽ መተሽ እንደዚህ ነች ሀይሚ እንዲሆነች ሀይሚ እንዲሆነች ከሚባል ዝም ብትይ የተሻለ ነው ብዬ አስባለሁ። ነገር ግን ደግሞ መናገር ከፈለግሽ ሙሉ መናገር፣ ሙሉ መናገር ካልፈለግሽ ደግሞ አለመጀመር ይሻላል ብዬ አስባለሁ። የኛ ውድ ቤተሰቦች so እንግዲህ ዛሬ እሷም ያው ተቆጣጥረዋለች በተቻላት መጠን፣ ግን ደግሞ አላስቻላትም ነበረ። የተወሰነ ሰዓትም እንባዋን ለመቆጣጠር ሞክራለች፣ ግን እግዚአብሔር ይመስገን አላለቀሰችም። ጥሩ ቶሎ ነው ያቋረጠችው።
ብሩኬም ያው እንዳያለቅስ ማልቀሷን እንዳይታወቅባት ብትደብቅም አውቆባታል። እሱ ፊቷን አንብቦ ነው የሚያውቀው ማለት ነው። ግን በኋላ ላይ ደግሞ ያው እሱ አልቻለም። ግን እንደሚመስለኝ እንግዲህ አንድ ወንድማቸው ላይ ቪዲዮ ላይ ያልወጣው ወንድማቸው እንግዲህ አላቅም የእግዚአብሔር ነገር የሆነ ነገር የተፈጠረ ይመስለኛል። እንግዲህ ሀይሚ ከተናገረችው ነገር እግዚአብሔር ደህና አድርጎ ስትል ነው የሰማሁት። እንግዲህ ያው እስካሁን ድረስ አላየነውም። ሀታ የሰርጉ ጊዜ ራሱ አላየነውም። እንግዲህ ፈጣሪ ባለበት እሱ ይጎብኘው። ምንም ልንል አንችልም። እውነት እንደዚህ አይነት ነገር ፈጣሪ አምጣ ነው የሚባለው። ምን እንደሆነ ባናቅም ያው የሆነ ችግር ይኖራል ማለት ነው። So ያ ነገር ነው ብሩኬ በጣም በቃ ውስጡን ፈንቅሎ ሊያስለቅሰው የቻለበት ምክንያት ያ ነገር ነው። እንግዲህ ፍርዴ ማለት የሁሉም ታላቅ ነው። እግዚአብሔር በጥበቡ እንግዲህ እሱ በፈጠረህ እሱ ራሱ ይጎብኝህ ነው የምንለው። ባለንበት አናቅም የሆንከውን ግን ያው ባናቅም የተፈጠረው ነገር የሚያሳዝን ነገር ባይሆን ብሩኬ በቀላል ነገር እምባውን እንዲፈስ ጠብ የሚያደርግ ወንድ አይደለም እስከምናውቀው ድረስ። እና በጣም በቃ ማለት ይመስለኛል እንግዲህ የሆነ ነገር ስላለ ነው ብዬ ነው የማስበው። ምክንያቱም ብሩክ እስከምናውቀው ድረስ የፈለገ ነገር በጣም ተበሳጭቶ ተናዶ ራሱ እምባው እንዳይወጣ በጣም የሚጣጣር ልጅ ነው እና ከዛ አቅሙ ስለምናውቀው ይሄ ደግሞ ያው ያለበት ሁኔታ ነገሮቹ ምናምን ሲያስባቸው ምናምን አልቻለም፣ ውስጡ ፈንቅሎ ወጥቷል ማለት ነው። ሊያለቅስ ችሏል ዛሬ ማለት ነው። So ምንም ማለት አይደለም ወንድማችን፣ ፈጣሪ እሱ እንደፈጠረው እሱ ያስተካክለው። ማንም ቢሆን ያው ሰው ከጸሎት ውጭ ምንም የሚያደርገው ነገር የለም። በገንዘብ የሚሆን ከሆነ በገንዘብ ነው። በገንዘብ የማይሆን ከሆነ ደግሞ እግዚአብሔር እሱ የፈጠረውን ፍጡር እግዚአብሔር ራሱ ነው ማስተካከል የሚችለው ማለት ነው። ከነበረበት እንግዲህ ፈጣሪ ጥሩ ነገር አድርጎት ያው እናስተዋውቃቸዋለን ብለዋል። እኛ ጋር ለመተዋወቅ እግዚአብሔር ባለበት የፈውሰው ነው የምለው። እኔ በአቅም ባላቅም ስሙን አውቃለሁ፣ ግን ያው አንድ ጊዜ ግን መለኛው ጋቸዋለሁ live ገብተው ይሁን ፎቶ anyways ብቻ አይቻለሁ እና እግዚአብሔር ያድንልህ ቡራ፣ ማልቀስ አይጠበቅብህም። በጣም ነው ውስጥ ነው የፈነቀለውና እኔ ደግሞ በቃ ቤተሰብ ናፈቀኝ ብሎ እንዴት ባለፈው ነው እናቱ የመጣችው አሁንም በረር ብሎ መሄድ ይችላል ከማልቀስ ብዬ አስቤ ነበር። ግን ይህ አይደለም ያስለቀሰው ማለት ነው። በኋላም ያው ብዙዎቻችሁ እንዲህ ማለታችሁ ስለማይቀር ነው እነሱ እዛው ሆነው አለቀሱ ምናምን ልትሉ ትችላላችሁ። ግን ሀይሚም ያሳለፈችው ነገር ነው። ዛሬ ላይ ተደስታ እንደዚህ ሆና አታው የነበረችውን ነገር እንዲህ ሆናለሁ ብላ ያልጠበቀችው ቦታ ስለደረሰች ስታስበው አስለቀሳት። ያ ነው ለሀይሚ ያስለቀሳት። ቡርኬ ደግሞ እንደምታዩት የእናቱ መናፈቅ ወይም ደግሞ ወንድሙ መናፈቅ አይደለም እንደዚህ ያስለቀሰው፣ ያው ነገራቶቹ ትንሽ ከበድ ያሉ ነገር ስላለ ነው እንጂ በቀላል በትንሽ በትርኪ ምርኪ ብሩኬ በፍጹም እንባ የማይወጣው ልጅ ነው። በፍጹም ማለት ነው። ለአንዴም ሁለት ጊዜ በጣም ክርር ያለ ከሀይሚ ጋር ተጣልቶ ዛሬም አለቀሰ ብለን ካሜራ እንደዚህ አስጠግተን ያየንበት ጊዜ አለና እምባው የሆነ በቃ ወይ አይኑ እንትን በቃ በጣም ይቆጣጠራል እምባው እንዳይመጣ እንዳይፈስ በጣም ሀታ ራሱ አላዛር interview ሲያደርገው ስለ እናቱ እምባው እንዳያመልጠው በጣም ነው ጥረት ሲያደርግ የነበረው። እና እንደዛ የሚያደርግ ወንድ ነው። በትንሽ ነገር አያለቅስም። የከፋ ነገር ቤተሰብ ስላጋጠመው ነው። ፈጣሪ ጎብኝህ። ሰው ስቆ ስለሄደ ለብሶ ስለሄደ ማንኛውም ሰው ምንም የሌለበት ነው የሚመስለው እና ቪዲዮ ላይ የታየ ሰው ሁሉ የሆነ ችግር አይኖርበትም ማለት አንችልም። እንግዲህ እግዚአብሔር አምላክ እሱ ጠንካራ ያድርግህ። እንግዲህ ወንድምህን ባለነበረበት ይመልስልህ የሚያሰጋህን ነገር ማለት ነው። እኛ ውድ ቤተሰቦች እና በዓሉ ደስ ይል ነበረ። ሀይሚዬ ብርዝ ለብሩኬ ጋበዘችው ማለት ነው። በጣም ደስ የሚል በዓል ነበረ። ደስ የሚል ቃለ መጠየቅ፣ ደስ የሚል interview ነበረ። የኛ ውድ ቤተሰቦች በጣም ደስ ይላል። አልደበረንም፣ አልከፋንም። ዶሮ መስራቱንም ሁሉንም ነገር በቤታችሁ ስለጋበዛችሁን ብሩክና ሀይሚ በጣም አድርገን እኛም እናመሰግናችኋለን። ሁልጊዜም የእናንተ በምንችለው አቅም support እያደረግን share እያደረግን የምትሰሩትን ስራ እንዲህ ነው እንዲህ ነው እያልን ያው እንሰራለን። እኛ በምንሰራበት viral ይወጣል ቪዲዮአችሁ፣ ለማንም ሰው ተደራሽ ይሆናል። የተቻላችሁ መጠን የራሳችሁን ሀሳብ እያመጣችሁ በእነሱ ቪዲዮ share እያደረጋችሁ ስሩላቸው። ስኬታቸውን የ2018 ስኬታቸውን አብረናቸው እስከ መጨረሻ እንቀጥላለን ማለት ነው። የኛ ውድ ቤተሰቦች ብዙዎቻችሁም ደስ እንዳላችሁ ተስፋ አለኝ። ዛሬ እንግዲህ ብዙም የደበረው ሰው አለ ብዬ አላስብም። አንዳንድ ቲክቶክ ላይ አንዳንድ የሚያለቅሱ ልጆች አይቻለሁ። ያው ለእናንተ ደግሞ ቀጣይ አመት አዲስ አመት ነው ለእናንተ ማለት ነው። እንዲሁም በስልክ ደውላችሁም ያላገኛችሁ ስልክ የሌላችሁም ትኖራላችሁ። ለእናንተም ደግሞ እግዚአብሔር በቃ መቻሉን ትዕግስቱን እንዲሰጣችሁ መልካም ምኞቴ ነው የኛ ውድ ቤተሰቦች ማለት ነው። ማንኛችሁም ሆድ እንዲብሳችሁ አያስፈልግም። በቃ በዓሉ አንድ ቀን ነው፣ አለቀ። በቃ በዚህ በአንድ ቀን ውስጥ የሰው ልጅ ብዙ ነገር ያስባል፣ ብዙ ተስፋ የሚቆርጥበት ነገር ይኖራል። ነገር ግን እናንተ ከዛ ውስጥ አንደኞቹ መሆን የለባችሁም። ሁል ጊዜ ያው ለወጣንበት ለዓላማችን ነው ቦታ ቅድሚያ መስጠት ያለብን። ምክንያቱም ካለን ሁል ጊዜም በዓል ነው፣ ላለው ሰው ሁሌ በዓል ነው። ከሌለ ግን አንድ ቀኗን በዓል ትደብራለች ውሎዋ ማለት ነው። ከሌለ ካለን ግን ሁሌም በዓል ነው። ስለዚህ እንዲኖረን ገንዘባችሁን ያዙ። የአረብ ሀገር እህቶቼ ቀጣይ አመት ደግሞ በቃ ብሩኬ እንዳለው አመት የቀራችሁም 6 ወርም ግማሽ ወርም የቀራችሁ ትኖራላችሁ። ገብታችሁ ከቤተሰባችሁ ጋር ታከብራላችሁ። እውነት ነው። እውነት አንዳንዴ ብሩክ የሚናገረው ነገር በጣም ነው ደስ የሚለኝ። ቀጣይ አመት አምላክ ካለ እኔ አሁን አንደኛዋ ነኝ፣ ቁጥር አንድ ነኝ። So እግዚአብሔር ፈቃድ ይሁን እዛ ያድርሰን፣ ክፉ ነገር አይንካን። እያንዳንዳችሁ በያላችሁበት በየአገሩ ይጠብቃችሁ ነው የምለው። ውድ እህቶቼ እንኳን አደረሳችሁም ብላችሁ comment ስር የጻፋችሁልኝም አላችሁ፣ ለእናንተም እንኳን አደረሳችሁ። ስለ ሁሉም ነገር ክብሩ ይስፋ ለመድኃኒዓለም እዚህ ያደረሰን እግዚአብሔር እናመሰግናለን። መልካም ጊዜ ይሆንላችሁ። ብሩክ ግን ዛሬ ስላለቀሰ በጣም ተሰምቶኛል። ምክንያቱም አለቀሰበት part በቃ የሆነ ደካማ ጎኖቹ ወንድሞቹ ጋር በእነሱ ጉዳይ ችግር ስለሆነበት ብቻ ነው ያለቀሰውና ያ ነገር አሳሰበኝ እና በቃ ትንሽ ብቻ ለምን ሳያለቅስ ይችን አመት አለፋት ብዬ በጣም ደስ ብሎ ነበረ። ግን ያው አሁን አለቀሰ ማለት አይጠበቅም። በቪዲዮ normally እንደማንኛውም ሰው አይደለም ያለቀሰው። ያው በቤተሰብ ጉዳይ ነው ያለቀሰው፣ በወንድሙ ጉዳይ ነው ያለቀሰው። ይሄ ደግሞ አይደለም ቀርቶ እንኳን እሱን እኛም ብናይ ብናቅ ኖሮ ማልቀሳችን የማይቀር ነገር ስለሆነ እንዳለቀሰ አይቆጠርም ለማለት ያክል ነው። ምክንያቱም በኋላ አለቀሰ ምን እንዲሆነ ምናምን ማለታችሁ ስለማይቀር ማለት ነው። ሌላው ሀይሜን የመሰለ ጀግና ሴት ስለሰጠ ብላችሁታል። እግዚአብሔር ነው የሰጠው። እሷም ለሷ እግዚአብሔር ነው የሰጣቸው የተሰጣጡት። ስለዚህ ሁለቱንም እግዚአብሔር አስቦ ተሳስቦ እንዲኖሩ የሰጣቸው እግዚአብሔር የፈቀደላቸው እንስቶችና እንስትና ንጉስ ነው። ስለዚህ እግዚአብሔር አምላክ ያዝርቃችሁ። ጸባችሁን አንፈልግም፣ ሁሌም ፍቅራችሁን ነው የምንፈልገው። 2018ን በማልቀስ ተቀብላችሁታል፣ ግን እስከ መጨረሻው ድረስ ግን በሳቅ በደስታ ምንም አይነት ጭንቅ ሳይነካችሁ ለቀጣይ አመት ያገናኘን ያድርሰን እላለሁ። የኛ ውድ ቤተሰቦችም እንደዛው ሁላችሁም ደስታችሁን ያቀርብላችሁ ፈጣሪ፣ በቃ ከሀዘን ከጭንቅ ያርቅላችሁ። እናመሰግናለን። Bye፣ ወዳችኋለሁ። ብርዙን እየጠጣችሁ የሀይሚን ብርዝ የሀይሚን ዶሮ ግን ሌላ ሰው ይኖራል ብዬ ነበር። ሳይኖር ቀላ ስምሪ ሳትኖር ቀረች። ሌሊት በቴስታ እየተመታች ወይ ሀይሚ ቀን የምትሰራውን ድራማ ሌሊትን በካራቴ ትሰራለች አሉ። ወይ ጉድ! ኧረ ሳምሪ ደግሞ አንድ ቀን አድረሽ እስኪ ቅረጭልን ሌሊት ካራቴ መስራቷን ማለት ነው። ሀይሚ ካራቴ ስትሰራ ማለት ነው። በጣም ነው ያሳቀችኝ ይሄን part ስትናገር ሌሊት በቴስታ መታችኝ አላለች ሳምሪ። ወይኔ እዚህ ጋር እንዴት እንደሳኩኝ አትጠይቁኝ እግዚአብሔር። እና አንዳንድ ጊዜ ቀን የምትሰሩት ማታ የሚመጣባችሁ ወይ ከባድ ነው እግዚአብሔር ቅዠት ማለት ነው። እና በጣም ነው የምታስበው ማለት ነው። በቃ የምትሰራውን ነገር ገባችሁ። እና ለማንኛውም ያሳቀኝ part ከሀይሚ ዛሬ ይሄ part ነው ያሳቀኝ። እና ሁሌም ሳቁልን፣ ኑሩልን ቤተሰቦቼ። Bye፣ ወዳችኋለሁ።